በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መምህራችን መምህር ቀለመወርቅ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዛሬ የምንማረው ከዚህ ቀደም ስንማርበት ይዘን የመጣነውን ርዕስ ይሆናል። እርሱም ስለ ሕይወተ ንስሐ፣ ምስጢረ ንስሐ ነው እና በተከታታይ ታስታውሱ እንደሆነ ንስሐ ማለት ምን ማለት እንደሆነ ራሱ ተንትነን በንስሐ ውስጥ ያሉ አካላትን ማለትም ንስሐን የሚቀበል እግዚአብሔር ፈጣሪ ነው። ኃጢአትም ስንሰራ የምንበድለው የምናስቀይመው መጀመሪያ ፈጣሪያችንን ነው። ሕግ የሰጠ እሱ ስለሆነ ኃጢአት የሚሰራ ሰው መጀመሪያ የሚያስቀይመው እግዚአብሔር ነው። ቅዱስ ዳዊት ለከ ለባሕቲትከ አበስኩ፣ አንተን ብቻ በደልኩ ይላል። ተመልከቱ። ስለዚህ ኃጢአት ስንሰራ የምንበድለው ማንን ነው ማለት ነው? መጀመሪያ የምናምፀው በእግዚአብሔር ላይ ነው። የምናስቀይመው የምናሳዝነው እግዚአብሔር ነው። ከዛ በኋላ ከዛ ባለፈ ለብዙ እንተርፋለን። ሰው በኃጢአት የሚበድለው ሌላውን ሰው ብቻ አይደለም፣ ክርስቲያኖች፣ ራሱንም ነፍሱንም ስጋውንም ነው የሚበድለው። እና በኃጢአት ምክንያት ስንት በሽታ፣ ስንት ደዌ፣ ስንት ሐዘን፣ ስንት ጭንቀት፣ ስንት መከራ ሰው ላይ ይመጣል አይደለም? በራስ ላይ ማለት ነው። ሌላው ጋር ሳንሄድ ሰውን የምንበድልበት የምናሳዝንበት ጊዜ ደግሞ ብዙ ነው በኃጢአት። ግን መጀመሪያ ተበዳይ ማን ነው በኃጢአት? እግዚአብሔር ነው። ምክንያቱም ኃጢአት የሆነውን ሁሉ እንዳንሰራ የከለከለን እግዚአብሔር ስለሆነ ያን መተላለፍ መጀመሪያ ፈጣሪ ነው የሚያስቀይመው። ተመልከቱ። እና መቼም ሌላው ሰው በድሎም ሊሆናል የሚበደለው አይደል? ግፍ ውሎ ነው ግፍ የሚመጣበት ማለት ነው። እና እግዚአብሔር ንጹሕ ባህሪ ነው። ሰውን የፈጠረ፣ የሰው ባለውለታ፣ የሰው ወዳጅ፣ የማይበድል የማያስቀይም ማለት ነው። እንኳን ሕጉን ትእዛዙን ሊያፈርሱበት አልፈው ስለሱ ምን ልሁን ለሚያሰኝ አምላክ ለዚያ ሁሉ ውለታው የኃጢአት ምላሽ ከሆነ ኃጢአት ሲሰራ ሰው የሚያስቀይመው ማንን ነው? ፈጣሪውን ነው የሚለውን መያዝ አለብን። ከዚያ ራሳችንንም ሰውንም እንጎዳለን በኃጢአት። ስለዚህ በንስሐ ውስጥ ያሉ አካላት አንደኛ ፈጣሪያችን አምላካችን፣ ከዛ ሁለተኛ ደግሞ እኛ የምንበድል የምናጠፋ ተነሳህያን እንባላለን። እኛ ክርስቲያኖች የሰው ዘር በሙሉ ማለት ነው። ንስሐን የሚያሻውና ንስሐ የሚፈልግ፣ ንስሐ የተፈጠረ ለበደሉ ለሰው ልጆች እና ሌላው ደግሞ ሄደን ንስሐችንን የምንነግራቸው ካህን፣ አበ ነፍስ ደግሞ እነዚህ ሶስት አካላት አሉ። ስለዚህ ንስሐ እንግዲህ የበደለ ያጠፋ ተጸጽቶ ይቅርታ የሚጠይቅበት ወደ እግዚአብሔር የሚመለስበት መንገድ ነው። ባለፈው ክፍለ ጊዜ ትምህርታችን የቅርቡን ለማስታወስ ሰው ንስሐ ገባ ይባላል። ገባ የሚባል ከውጭ ያለ ነው አይደለም? የወጣ ነው እኮ የሚገባው አይደለም? ሰው ንስሐ። ስለዚህ ኃጢአት ከእግዚአብሔር ፊት መኮብለል መውጣት ነው። ንስሐ ደግሞ ተመልሶ ወደ ወጡበት ቤት መግባት ነው። ስለዚህ እግዚአብሔር ወደ እሱ እንድንመለስ ወደ ቤቱ እንድንገባ ይፈልጋል። በኃጢአት እንወጣለን፣ በንስሐ ተመልሰን ደግሞ እንገባለን። ንስሐ አንድ ጊዜ በር ማለፍ ብቻ ሳይሆን፣ ተመልከቱ፣ ተመልሶ መግባት ሳይሆን ሕይወት ነው ብለን ደግሞ በንስሐ ውስጥ ያላችሁ ራሳችሁን ዝቅ ዝቅ አድርጉ የሚለውን ጥቅስ የመጽሐፍ የቅዳሴ ጥቅስ ደግሞ አነሳን። ያ ማለት ምን ማለት ነው? በንስሐ ውስጥ መኖር ያስፈልጋል። ከዚያ ሳይወጡ ማለት ነው። ንስሐ ሕይወት ነው። ተመልከቱ፣ አንድ ቀን እንደው ፈጽመውት ለቅጽበት ለዕለት የሚያልፍ ነገር ሳይሆን በዚያው ሊመላለሱበት ሊኖሩበት የሚገባ ነው። ስለዚህ በንስሐ ክልል ውስጥ ነው ሰው መኖር ያለብን ማለት ነው። እና ንስሐ እየገባ በንስሐ ሕይወት ውስጥ ነው ሕይወቱን መምራት ያለበት እና ይህንን አንስተን ነበር። ስለዚህ ንስሐ መግባት መመለስ ማለት አራት ደረጃዎች አሉት ብለናል። አንደኛ እግዚአብሔር አምላካችንን ምን ማድረግ?
መፍራት፣ ፈጣሪን መፍራት፣ በድየዋለሁ አስቀይሜዋለሁ ብሎ ይቅርታ ለመጠየቅ ተዘጋጅቶ ወደ ፈጣሪ መቅረብ ነው እና እግዚአብሔርን መፍራት አንዱ የንስሐ ደረጃ ነው። ሁለተኛ የሚያጠፉትን ጥፋት የሚበድሉትን በደል ይቅር በለኝ ከማለት ጋራ ከኃጢአት ጋር ታግሎ እስከ መጨረሻው ታግሎ ኃጢአትን መስራትን መተው ማቆም። የሚተዋትና የሚናዘዝባት ሕይወትን ያገኛል፣ ምሕረትን ያገኛል ይላል መጽሐፍ። ስለዚህ ኃጢአትን መተው ሁለተኛ ደረጃ ነው። ሶስተኛ ደረጃ ኃጢአት ሰርተን ኑረን ኃጢአት መስራት ብንተውም ቅሉ ስንሰራ ለኖርነው ኃጢአት ተጠያቂ መሆን ስለማይቀር በድለን አጥፍተን ሰርተነው ላለፍነው ኃጢአትም ይቅርታ መጠየቅ ያስፈልጋል። ስለዚህ ኃጢአት መስራት መተው ሁለተኛ ደረጃ ቢሆንም ላለፈው ኃጢአት ደግሞ ይቅር በለኝ ብሎ ወደ ፈጣሪ መቅረብ በሕሊናን ዳኛ አድርጎ አንደበትን ከሳሽ አድርጎ ከካህን ቀርቦ ኃጢአትን ዘርዝሮ መናዘዝ፣ መናገር፣ መግለጥ ያስፈልጋል። ራስን መውቀስ ያስፈልጋል። እግዚአብሔር በሰራው ስርዓት ነው የሚዳነው እና ለስርየት ለሕይወት የራሳችንን መንገድ ልናመጣ አንችልም። እንደዚህስ ባደርግ አይምረኝም፣ እንደዚህስ ባደርግ ይቅር አይለኝም፣ እንደዚህስ ቢሆን እያልን ራሳችንን ማሳት የለብንም ማለት ነው። እግዚአብሔር መሐሪ መሆኑ ይታወቃል። በመሐሪነቱ ግን ራሳችንን ማታለል የለብንም። እግዚአብሔር ለምህረትም ስርዓት አዘጋጅቷል ማለት ነው፣ ለይቅርታም ማለት ነው። ስለዚህ ምን ድህነት በስርዓት ነው የሚገኘው። እግዚአብሔር መንገዱን አስተካክሎልናል። የንስሐ መንገድ ምን እንደሚመስል በሰፊው ተምረናል። ስለዚህ በተሰራልን ስርዓት መሰረት ንስሐ ገብቶ ከካህን ቀርቦ ኃጢአትን ተናዞ ማለት ነው ስርየት ማግኘት ያስፈልጋል። ይሄ ሶስተኛው ነው። በመጨረሻ ያነሳ ነው። በመጨረሻ ክፍለ ጊዜ ትምህርታችን ታስታውሱ እንደሆነ ምንድን ነው አካተን ያነሳ ነው ለንስሐ የሚገባ ፍሬ አድርጉ የሚል ነው። ተመልከቱ፣ ኃጢአት መስራት መተው ብቻ ንስሐን ፍጹም አያደርገውም። የጠፉትን ጥፋት ደግሞ ደንግጦ በሮ ሄዶ እንደው ፈጣሪ ማረኝ ብሎ ለካህን መንገር ደግሞ ይሄም ብቻውን ሰውን ምን አያደርገውም ማለት ነው፣ ንጹሕ አያደርገውም። ንስሐን ሙሉና ፍጹም አያደርገውም። ምን ይቀራል? ለንስሐ የሚገባ ፍሬ ማፍራት ይቀራል። ያ ማለት ምን ማለት ነው? በጽድቅ መመላለስ ማለት ነው። እና የወሰዱትን መልሶ አይደለም የበደሉትን ክሶ ነው ንስሐ ማለት ነው። ስለዚህ ወደ ፈጣሪ የሚመለስ ሰው ሲመለስ ላጠፋው ጥፋት ደግሞ ራሱን የወቀሰ ሰው ራሱን እንደወቀሰ የሚያሳየው ስራ መልካም ስራ በመስራት ነው እና በንስሐ ሕይወት ተለውጧል ማለት ቢቻለው የዛን ጊዜ ነው። ስለዚህ ንስሐሰ ትሬስዮ ለዘአበሰ ከመ ዘኢአበሰ፣ ንስሐ ግን የበደለን ምን እንደምን ታደርጋለች? እንዳልበደለ ዘማዊንም እንደ ድንግል ታደርገዋለች ይላል መጽሐፍ። እንደዛ እንዲሆን ከተፈለገ ሰው ወደ ጽድቅ ስራ መመለስ መቻል አለበት። እንዴት ነው ያን እንደሆነ ለምሳሌ ሲሰርቅ የኖረ ሰው የሌላን ሰው ገንዘብ እየወሰደ ነበር ማለት ነው አይደለም? ስለዚህ መመለስ መካስ የሚቻል ከሆነ ለባለቤቱም የሚመለስ ነገር እንደው አስቶኝ ሳስቼ ነው ይሄን የወሰድኩት ብሎ መመለስ አንድ ነገር ነው። ግን ይሄ ሁሌ አይሳካም። በቦታ መራቅ አለ፣ መለያየት አለ። የወሰዱትም ከእጅ ይጠፋል አይደለም? እንደወሰድነው ይወሰዳል። የተወሰደበትም ያልፋል፣ ይሞታል። ብዙ ነገር አለ። ይሄ እንኳን ባይሳካ የወሰዱት የማይመለስ ቢሆን በሃይማኖት በቃ ቀረ አይባልም ማለት ነው። ከዛ መጽዋች መሆን፣ ሰጪ መሆን፣ የሰው ገንዘብ ወስዶ ያሳዘነ ሰው ገንዘባቸው ላልሆነ ሰዎች የራስን ደግሞ እየሰጡ ተመልከቱ፣ ደስ ማሰኘት ያስፈልጋል። ቀምቶ ያሳዘነ እየሰጠ ደስ ያሰኛል ማለት ነው። ተመልከቱ እና ስለዚህ የንስሐ ፍሬ ማለት ባጠፋነው ጥፋት አንጻር ሁልጊዜ ጽድቅ አለ። ተመልከቱ፣ የሚሳደብና የሚያሳዝን ሰው እኮ አመስጋኝ፣ መካሪ፣ መራቂ መሆን እኮ ይችላል። በዛው አፍ መተካት አለበት ሌላ ነገር ማለት ነው። የምስጋና ሰው መሆን አለበት ማለት ነው። አወዳሽ አመስጋኝ መሆን አለበት ማለት ነው።
ይተካል። በአንደበት ተተክቶ ጽድቅ ይሰራል። በእጅ ተተክቶ ጽድቅ ይሰራል። አጓጉል ቦታ ሲሄድ ሲሮጥ የነበረ እግር ደግሞ ተመልሶ ደግሞ ወደ መልካም ወደ ቅድስና ስፍራ ደግሞ ምን ያደርጋል ማለት ይገሰግሳል። ዓይንም ሕዋሳትም በሙሉ አለ የማይሆነውን የሰማ የማይሆነውን ያየ ሁሉ ወደ ጽድቅ ተመልከቱ፣ እግዚአብሔርን ደስ የሚያሰኘውን ወደ ማየት መመለስ ይቻላል ማለት ነው። የንስሐ ፍሬ ማለት ይሄ ነው። ተመልከቱ እና ስለዚህ ተመልሶ መልካም ስራ መስራት ይገባል። ቅዱስ ጴጥሮስን መነሻ አድርገናል። ሶስት ጊዜ ትክደኛለህ ብሎት ነበረ። ጌታውን ፈጣሪውን ሶስት ጊዜ ምን አደረገ? ካደ። ግን ጌታችን ደግሞ ገና ከመካዱም አስቀድሞ ምን ብሎታል? በተመለስክ ጊዜ ወንድሞችህን አጽና ብሎታል። ምን ባልክ ጊዜ? እንደሚክደው ብቻ እኮ አይደለም የነገረው፣ እንደሚመለስም ጭምር እኮ ነግሮታል። በተመለስክ ጊዜ ማንን አጽና አለው? አጽና አለው። ለምን? አራያ የሚያደርጉት ሰው ሲጠራጠር ያጠራጥራል አይደል? አራያ የሚያደርጉት ሰው ሲክድ የሌላውም ልብ ሁሉ ይክዳል አብሮ አይደለም እንዴ? በተመለስክ ጊዜ ወንድሞችን አጽና ማለት ፈርተህ እንዲፈሩ ያረካቸውን፣ ተጠራጥረህ ያጠራጠርካቸውን፣ ክደህ ለክደት ያጋለጥካቸውን እነዛን ምን አርግ ማለት ነው? መልሰህ አጽና ማለት ነው አይደለም? አዎ። በዚህ መሰረት ደግሞ ሌላ የቤት ስራ ጨምሮ ሰጠው። ትወደኛለህ ወይ ብሎ ሶስት ጊዜ አናዞ ጌታችን ጠይቆ በጎቼን፣ ግልገሎቼን፣ ጠቦቶቼን ጠብቅ አጽና ብሎ ደግሞ የንስሐ ፍሬ እንዲሆነው ስራ ሰጥቶታል ለቅዱስ ጴጥሮስ ማለት ነው። ስለዚህ ክርስቲያኖች ንስሐ የሚገባ ሰው ተመልሶ የንስሐ ፍሬ ማፍራት አለበት የሚለውን መርሳት ስለሌለብን ነው። ቀኖና ቅጣት እንዳልሆነ አይደለም፣ ንስሐ መልካም ስራ ማስጀመሪያ መሆኑን ደግሞ የኃጢአታችንን ያህል ደግሞ ከባድ ቀኖና ይሰጠን ማለትም የሚገባ አነጋገር እንዳልሆነ እግዚአብሔር መሐሪ ስለሆነ ሁል ጊዜ አንቀጸ ንስሐ አለ። አሁን ሰዎች ግር የሚላቸው ነገር አንቀጸ ንስሐ ቢነበብ እንዴት ከባድ እንደሆነ ማለት ነው። ሰው ይሄን ያደረገ እንዲህ ይሁን ይላል ማለት ነው። ይሄን ያደረገ እንዲህ ይቀጣ፣ እንዲህ ይደረግበት ይላል። አንቀጸ ንስሐ ሐሳቡ ይሄ ነው ባጭሩ። መጽሐፉን ጠቅለል ባለ ሁኔታ ስንገልጸው የኃጢአትን ሁኔታ ይዘረዝርና እንዲህ ላደረገ ቅጣቱ ይሄ ነው ይላል ማለት ነው። ተመልከቱ እና ስለዚህ ይህንን የመሰለውን ያነበቡ ሰዎች ናቸው ብዙ ጊዜ ንስሐ ገብተው ከንስሐ በኋላ ቀኖና ሲሰጣቸው እንዲህ ጹሙ፣ እንዲህ ጸልዩ፣ እንዲህ ስገዱ፣ እንዲህ መጽውቱ ሲባሉ አያንስም የሚሉት ባነበቡት ልክ ስለማይሄድላቸው ነው። ምንድነው ያልን እንደሆነ ማስታረቂያውን ሐሳብ ከዚህ ትንሽ ጠቆም ማድረግ ስለሚያስፈልግ ነው። በዚያ በአንቀጸ ንስሐ ጥፋታችን የሚገባውን ቅጣት ነው የተመዘገበው ማለት ነው። ልክ እንደ ወንጀለኛ ሰው ለወንጀሉ ቅጣቱ ደግሞ አለው አይደለም? አዎ፣ እንደዚያ ነው የተጻፈው። ንስሐ መግባት ግን ትርጉሙ ምንድን ነው? እንዳንቀጣ ነው እኮ ቅጣቱን እንዲተውልን ፈጣሪ አይደለም? በስጋም በነፍስም ቅጣቱ እንዲተውልን ንስሐ ነው እኮ የምንገባ አይደለም እንዴ? ንስሐ ስንገባ ካህኑ የእግዚአብሔርን የቸርነት ባንዲራ አንስቶ እኛም አምነናል፣ ከፈጣሪ ጋር መታረቅ ፈልገን ኃጢአታችን ተመርምሮ አይደለም የተያዘ ነው። ንስሐ የሚገባ እኮ ተመርምሮ የተያዘ አይደለም፣ አይደለም እንዴ? ራሱ አስቦ አውቆ ነው እኮ ንስሐውን ሊናገር ነው የሚመጣ። ስለዚህ ያ ሁሉ ወንጀሉ ቀሎለት በደሉ ቀሎለት እግዚአብሔር በቸርነቱ ይምረዋል። ምሮት ደግሞ መንፈሳዊ ስራ እንዲሰራ መንገድ ያሳየዋል ማለት ነው። ስለዚህ ቀኖናው መንፈሳዊ ስራ ምን ማድረጊያ ነው? ማስጀመሪያ ነው። ይህም መርሳት የለብንም። ማስጀመሪያ ነው እና ስለዚህ መንፈሳዊ ስራችንን በዚህ አይነት ሁኔታ እንድንጀምር ቀኖና ይሰጣል የሚለውን እንድንገነዘብ ነው። እና በወንጀልም እኮ መቼም አንድ ሰው ጥፋቱን አጥፍቶ ተከሶ ከቀረበ በኋላ በመጨረሻ ከብይን በፊት ወይም ለወንጀሉ የሚገባውን ቅጣት ይነገረውና የምትናገረው አለ ወይ፣ ማቅለያ ትፈልጋለህ ወይ ይባላል እኮ አይደለም? ከዛ በኋላ ያ ወንጀለኛ እንደው የልጆች አባት ነኝ፣ ሕመምተኛ ነኝ፣ ምንትስ ደግሞ ይህንንም እንዲህ ይሆንብኛል ሳልል ብሎ እንደው excuse ልንል እንችላለን። እንደዛ የመሰለ ነገር ያቀርባል ማለት ነው። ከዛ በኋላ ጥፋቱንም ማመኑ ራሱ አድርገሃል አላደረክም ሲባል ማለት ነው። ማመኑ ራሱ ወንጀሉን ምን ያደርግለታል? ያቀላል። ምንም ጥያቄ የለውም። ስለዚህ በእነዚህ ሁሉ ሂደት ያልፋል። በወንጀልም ነው፣ በመንፈሳዊ ሕይወትም ራሱ አምኖ የመጣ ሰው፣ ምሕረት የፈለገ ሰው ደግሞ እንደውም ከዳኛም ከምድራዊ ዳኛም በላይ እግዚአብሔር መሐሪ ስለሆነ በፍጹም ስርየት ምሕረት ያደርግለታል። እና በዚህ አይነት ሁኔታ እግዚአብሔር በቸርነት ሰው እንደሚቀበል ማወቅ ያስፈልጋል። ሁል ጊዜ ከኛ ቀለል ያለውን ነገር ነው አምላካችን የሚፈልገው። ሸክሙን ቢያሸክመን እኛ ከተሸከምነው ሸክም እጅግ በጣም ያንሰው። እናንተ ሸክማችሁ የከበደ ደካሞች ወደ ማን ኑ ይላል? ወደ እኔ ኑ፣ እኔ ምን አረጋችኋለሁ? አሳርፋችኋለሁ። የሚያሳርፍ አምላክ ነው። አሳርፋችኋለሁ። ሸክማችሁ ምን ያለ ነው የሚለው? የከበደ፣ ኃጢአታችሁ የበዛ ማለት። ከዛ በኋላ ደግሞ የኔን ቀንበር ተሸከሙ ይላል። እንዴ ለሸክም ለሸክም ወደ አንተ ምን ያመጣናል እንዳንለው ደግሞ የኔ ቀንበሬ ልዝብ ሸክሜ ምንድን ነው ይላል? ቀሊል ነው፣ ቀላል ነው ይላል። አያችሁ፣ እናንተ ከተሸከማችሁት የእናንተ ከባድ ጉጣጉጥ የበዛበት ተመልከቱ፣ ጀርባ ወገብ የሚልጥ የሚመልጥ የሚከብድ የሚያጎብጥ ነው እና የኔን የኔ ልስልስ ነው ልዝብ ነው ይላል። ተመልከቱ፣ እንዲመቸው ነው የተቀረጸ ነው ላያያዝ ላሸካክም ይላል። ይህ የፍቅር ሕግ ስለሆነ የሚሰጠን ማለት እንዲህ አቅሏል። ጻድቁ ኢዮብ ደግሞ በመጽሐፈ ኢዮብ ይሄን ለቀኖና ብንጠቅሰው በጣም የተመቸ ስለሆነ ነው። ከዚህ የምናነሳው ጻድቁ ኢዮብ መጽሐፈ ኢዮብ ምዕራፍ 11 ላይ ምን እንደሚል ተመልከቱ። እግዚአብሔር ለበደላችን ከሚገባው እጅግ በጣም አሳንሶ እንዲህ አድርጉ እንዲህ አድርጉ እንደሚለን ማለት ነው። እንደ በደላችን አይደለም ያዘን ማለት ነው። መጽሐፈ ኢዮብ ምዕራፍ 11 ላይ ቁጥር 6 የጥበቡን ምስጢር ቢገልጥልህ ማስተዋሉ ብዙ ነውና እግዚአብሔር ለበደልህ ከሚገባው አሳንሶ እንደሚያስከፍልህ እወቅ ይላል። ለበደልህ ከሚገባው ምን አድርጎ ይላል? አሳንሶ ይላል። ስለዚህ እንደ በደላችን እንዲፈርድብን እንዳንጠይቅ ለማለት ነው። ንስሐ የሚገባ ሰውማ እንደ በደሌ አትፍረድብኝ ብሎ እኮ ነው የሚቀርበው አይደለም? ካህኑም አማልደው ያስታርቃሉ ማለት ነው። እና ይሄ የነሱ ስልጣን ራሱ እግዚአብሔር በቸርነቱ ያደረገው ነውና፣ ስለዚህ ቀኖና ቅጣት አይደለም፣ ለበደላችን የሚገባ ቅጣት አይደለም። ያን እንድናቅ የተሰጠንን የታዘዝነውን መፈጸም አለብን ያለ ሙግት። ከዚያ በኋላ መፈጸም የማይቻል ቢሆን ደግሞ ቀኖናም እኮ የተቀበለ ሰው ሊፈጽመው ባይቻለው በመሃል እኮ ጤና ይታወካል አይደለም? ብዙ ነገር ይጎድላል። ከሄደም ከተሰናበተም በኋላ እንኳን ቢጎድልበት አልሆነልኝም፣ አልተሳካልኝም፣ አልተፈጸመልኝም ብሎ መልሶ መምጣት አለበት እንጂ በዚያው ችላ ብሎ መቅረትም የለበት። ያለውን ሂደት ሁሉ በምክረ ካህን በፈቃደ ካህን መኖር የሚያስፈልግ መሆኑን መርሳት አይገባም። ከዚህ ቀደም ጠቅሰነዋል። አሁንም እንደ ጊዜ ግብሩ ብንጠቅሰው ቢደገም ታሪኩ የማይከፋ የሚጠቅም የቅዱስ አባታችን የአቡነ ሀብተ ማርያም ታሪክና በገድላቸው ያለ ነው። እሳቸው ቅዳሴ ቀድሰው አገልግሎት ፈጽመው ቤት ከገቡ በኋላ ያውም እኮ በእውነቱ እንደኔና እንደናንተ ያለ ኃጢአት አይደለም ለሳቸው የሚነገረው እና ቀድሰው ቤት ገብተው ሲጸልዩ ወንጌላትን ማንበብ ልማድ አላቸው ማለት ነው። ሲጸልዩ እንደው ጮክ አሉና ምራቅ ካፋቸው ነጠበ። በአገልግሎት በቅዳሴ ቆይተህ ለምን አልተጠነቀቅክም ብሎ ፈጣሪ ወቀሳቸው ማለት ነው። ካፍህ ምራቅ እስኪነጥብ ድረስ መጮህ ለምን ነው? ተመልከቱ እንዴት ያለ ወቀሳ! በቅዱሳኑ ያለ ነገር እንደዚህ ነዋ። ድክመት የሚባል እንዲህ ያለው ነው። ሌላ ኃጢአት አንጠቅስም። ተመልከቱ እና ታዲያ እሳቸው በደልኩ አጠፋው ብለው ፈጣሪን ይቅርታ ሲጠይቁ ንስሐ ያሻዋል፣ ካበ ነፍስ መሄድ አለብህ ይላቸዋል ማለት ነው። እያናገራቸው የቸርነቱ ብዛት አይደለም።
ደግሞ የካህኑንም ክብርና ደረጃ ይጠብቃል እግዚአብሔር፣ አያቃልልም ማለት ነው። እና አኮ በመንኖ ሲመተ ጳጳስ ይላል ለቅዱስ አባታችን ለአቡነ ተክለ ሃይማኖትም እንዲህ ብሏቸዋል። እንዲህ የማደርገው እጄን የምጭንብህ የጳጳሱን ሹመት ለማቃለል አይደለም ብሎ ደግሞ የጳጳሳቱ እንዴት እንደሚያከብር ያሳያል ማለት ነው። እና ስለዚህ እሳቸው ሄደው ለአበ ነፍስ ሲነግሩ መጀመሪያ ጌታ ሲያናግራቸው አጥፍተሃል፣ በድለሃል እና እልፍ ስገድ ብሎ ያዛቸዋል። እልፍ ስንት ነው? እንደው በቀጥታ በቁጥር ስንፈታው ማለት ነው። እልፍ ማለት 10,000 ነው። ተመልከቱ። እልፍ ስገዱ ተብለው ሂደው ግን ቀድመህ ለካህን ንገር ተብለዋል። ሄደው ለካህን ይነግራሉ። ካህኑ ሰምቶ ሶስት ስግደት ሰጣቸው። ስንት ስግደት? ከ10,000 ስንት ወረደ ማለት ነው? ይሄ አስደናቂ አይደለም? ወደ ሶስት፣ በቃ ሶስት። ከዚያ ግር አላቸው። ቅዠት ነው እንዴ? ያየሁት ነገር ልክ አይደለም፣ መልእክቱ ልክ አይደለም። እንዴት ነው 10,000 ስገድ ተብዬ? ካህኑ ደግሞ ወይ ካህኑ አጥፍተዋል፣ ስህተት ሰርተዋል፣ የማን ነው የምፈጽመው እያሉ ይመራመራሉ፣ ግር ብሏቸው። ከዚያ ጌታ እንደገና ይገለጥና የካህኑ እኔ ለበደልህ ተግሳጹን ነገርኩህ፣ ለጥፋትህ። ከዚያ ካህን ዘንድ ሄድክ፣ ካህኑ አማለደ፣ አስታረቀ። ካህኑ የካህኑ ነው የሚጸናው። አያስደንቅም? ይሄ ስንት ስገዳል? ሶስት። የካህኑን ፈጽም። የእግዚአብሔር ታረቃ። ይሄ የሚያስደንቅ ነው በእውነት የእግዚአብሔር ቸርነት ነው የሚታየው በውስጡ ማለት ነው። ስለዚህ እንዲህ ያለውን ሁሉ ከግምት ውስጥ እንድናስገባ ነው። እግዚአብሔር ቸርነቱ እጅግ በጣም ብዙ ነው። ስለዚህ የንስሐ ፍሬ ማፍራት ያስፈልጋል። የተሰጠ ቀኖና መፈጸም ያስፈልጋል። ንስሐን በየጊዜው መግባት ያስፈልጋል። ይህን አስምረንበት መሄድ አለብን። አንዳንድ ሰዎች የንስሐ ነገር ሲነሳ አሁን መጪው ጸሎት ነው፣ ሰሙነ ሕማማት ነው። ጾሙ ሲፈጸም አይደለም፣ 40ው ጾም ይፈጸማል፣ ሰሙነ ሕማማት ይመጣል። ከዚያም ትንሣኤ ነው፣ በዓለ ሃምሳ አለ። እና በበዓለ ሃምሳ ንስሐ የለም የሚሉ ሰዎች ገጥሞን አያውቅም? ታዲያ ለምን ጸሎተ ንስሐ ይደርሳል በቤተክርስቲያን? በንስሐ ውስጥ ያላችሁ ለምን ይባላል? ተመልከቱ። ለምንድን ነው ንስሐ የማይገባው? የሚበላበት የሚጠጣበት ወር ሰሙን ስለሆነ ነው። እውነት ነው። እና ታዲያ በበዓለ ሃምሳ አንበድልም እኛ? በደሉ ሳይቀር ንስሐው ሊቀር ነው? መቼ ንስሐ ልንገባ ነው? ስለዚህ ንስሐ ይገባል። የቀኖናውን ሁኔታ ካህኑና ተነሳዩ የሚመክሩበት ይሆናል ማለት ነው። አመችነቱን ተመልከቱ። እና ከቤተሰብ ጋር፣ ከበዓል ጋር፣ ከማህበራዊ ኑሮ ጋር እንዴት እናደርገዋለን የሚለው ይመከርበታል እንጂ ንስሐ የለም አይባልም በበዓለ ሃምሳ ነው። በነገራችን ላይ እንዲሁ ስትወስዱት ንስሐ የሌለበት ሰሙን የለም ማለት ነው። ጊዜ የለም። ሰው ንስሐ እየገባ ነው የሚኖረው። ደረጃው፣ መልኩ፣ የቀኖና አፈጻጸሙ ሊለያይ ይችላል። ይሄ ጊዜ አልፎ በዚህ ጊዜ ይፈጸማል ሊባል ይችላል ማለት ነው እንጂ ንስሐ ሄዶ ከካህን ኃጢአትን ለመንገር መዋል ማደር አያስፈልግም፣ እንደ እውነቱ ለመናገር ማለት ነው። ስለዚህ በጾምም ሲሆን ደግሞ መቼም ቀኖና ጾም ብቻ የሚመስላቸው ሰዎች ስላሉ በጾም ላይ ጾም አይሰጥም መቼም በጾም ምን ንስሐ አለ የሚሉ ደግሞ ሰዎች አሉ። እስቲ እንደ አሁን ንግግሩን አገጣጥሙት። በበዓለ ሃምሳ ንስሐ የለም የሚሉ ሰዎች አሉ። በጾም ንስሐ የለም የሚሉ ሰዎች አሉ። ብናገጣጥመው መቼም ንስሐ የለም ማለት ነው አይደል? እንደዛ እኮ ነው የሚሆነው። ስለዚህ እንደው እንዲህ ያለውን አነጋገሩን ብቻ እየያዝን እንዳንሄድ ለማለት ነው። ንስሐ ሁል ጊዜ ሰው በንስሐ ውስጥ ነው መኖር ያለበት። ይህን ማወቅ ያስፈልጋል። እና እንደው ትልቁ ቁም ነገር አለመበደል፣ መቆጠብ፣ ከኃጢአት መከልከል ነው። ቀንጥሎ ደግሞ ድቀት ሲያጋጥም ሰው ኃጢአት ሲሰራ ሲሰነካከል ደግሞ ንስሐ መግባት ያስፈልጋል። ለኃጢአት ወቅት የለውም አይደለም? ወቅት የለውም። ሰው የሚወድቅበት ሰዓት በዚህ ጊዜ አይባልም ማለት ነው። በቀጠሮ አይወድቅም ሰው። ስለዚህ ቶሎ ብሎ ምን ማድረግ ያስፈልጋል? ንስሐ መግባት መመለስ ያስፈልጋል። የቀኖና ጉዳይ ከካህን ጋር የሚመክሩበት እንደሆነ መታወቅ አለበት ለማለት ነው። ስለዚህ ቶሎ ንስሐ ምን ማድረግ ያስፈልጋል?
መግባት ያስፈልጋል። የንስሐ ፍሬን ማፍራት ያስፈልጋል እና ማገልገል ያስፈልጋል። የዛሬ ትምህርታችን የመጨረሻ በንስሐ ርዕሰ ጉዳይ የመጨረሻ ክፍለ ጊዜ ትምህርታችን ነው የሚሆነው እና በመጨረሻ ማንሳት ያለብን እኒህን አራት ደረጃዎች ስንፈጽም አለቀ ማለት ነው ወይ? የንስሐ ደረጃ እንግዲህ እግዚአብሔርን መፍራት፣ ኃጢአት መስራት መተው፣ ከዛ ንስሐ መግባት፣ ኃጢአትን መናዘዝ አይደለም እና ምሕረት ይቅርታን መፈለግ መጠየቅ፣ ከዛ በአራተኛ ደረጃ ለንስሐ የሚገባ ፍሬ ምን ማድረግ ማፍራት። እዚህ ጋር ያበቃል። ተመልከቱ። በመጨረሻ ሰው ምን ማድረግ አለብን? ንስሐ ገብቷል፣ ራሱን አዘጋጅቷል። ይህ እንዲህ ያለው ሰው ወደ ክቡር ስጋው ወደ ቅዱስ ደሙ መቅረብ አለበት። ይኸው ሁሉ አሁን ያለውን ነገር እንደ paper work ነው ልንቆጥረው የምንችለው ማለት ነው። መቼም በየቢሮ ስራ ይሰራል አይደለም? ይጻፋል፣ ምን ይላል፣ ይሰላል፣ ምን ይላል። ከዛ የባለስልጣን ፊርማ ማህተም ያስፈልገዋል አያስፈልገውም? እንደዚህ ያሉ ነገሮች። አዎ፣ ማህተሙ ስጋ ወደሙ ነው እንደ እውነቱ ለመናገር። ስለዚህ ይህን ሁሉ መንገድ ጠብቀን ከሄድን በኋላ የዘላለም ሕይወት አግኝተን ስርየተ ኃጢአት አግኝተን ይህን ሁሉ ምሕረት ያገኘንበት ነገር ማረጋገጫ የምናገኝበት ነገር ስጋውን ደግሞ መቀበል ነው። ስለዚህ ምን ያስፈልጋል ማለት በመጨረሻ ይህን ሁሉ እኮ እንድንጠራ ነው። ስለ ስጋው ደግሞ ክብር ተዘጋጅቶም ለመቅረብ መንገዱ ሁሉ ተመልከቱ፣ ማዘጋጃ ነው። ወደ ቁርባን ማቅረቢያ እኮ ነው አይደለም እንዴ? እና ስለዚህ አይምሯችን፣ ሕሊናችን፣ መንፈሳችን፣ ስጋችን በዚህ አይነት ሁኔታ ከተዘጋጀ በኋላ በመጨረሻ ሰው ሁሉ ንስሐ የገባ ራሱን እንዲያሰናዳ ሰው ለስጋው ለደሙ መብቃት አለበት። ሕይወት እንደዚያ ነው የሚመራው። ክርስቲያን ሕይወቱን።